ይሄ ዘውገ ጾታና ባህል ስለሆነ የምናወራው አንዱም በጊዜ መውጣት ያልቻልኩበት ምክንያት እናት ነኝ፣ ህፃን ልጅ ስለነበረኝ ነው። እና የባህል ትልቁ ተጽዕኖ ባለቤቴ በጠዋት ተነስቶ ወደ ስራ መሄድ ይችላል አይደል? Of course አንድ ሰው support ሊያደርግ ይገባል። ነገር ግን እዚህ ጋር ቀጠሮ አለኝ፣ በሰዓት መድረስ መገኘት አለብኝ። Of course ምንም excuse አያስፈልገውም። ባህሉ ግን ያመጣብን ተጽዕኖ unintentionally ነው። ልጄን ትቼበት የምወጣው comfort የሚሰጠኝ ሰው እስካገኝ ድረስ ሰዓቶች ሳላውቃቸው ነው የረፈዱት። ወንድ ቢሆን ይሄንን ባለቤቴ ቢሆን ኖሮ ምን ሊያደርግ ይችል ነበር እያልኩ እያሰብኩ ነበር። ቀጠሮ ስላለው ምናልባት እኔን ከስራዬ ሊያስቀረኝ ይችላል ወይስ እንደኔ ስስት ይበዛበትና አርፍዶ ሊደርስ ይችላል ብዬ እያሰብኩት ነበር። እንዴት ይመስላችኋል? ምናልባት አባት የሆናችሁ ሰዎች እዚህ ውስጥ እኔ ከሆንኩማ በፍጹም በልጄ አልደራደርም እንደ እናት ነኝ ትላላችሁ ብዬ አስባለሁ። አይደለም ነው ወይስ ስራችን ቀጠሯችን ቅድሚያ ይሰጠዋል? ምን ይመስልሻል? ወንዶች ምን የሚያደርጉ ይመስልሻል? እኔን ያስቀረኛል። ከዛ እሱ መሄድ ያለበት ቦታ ይሄዳል። ቅድሚያ የሚሰጠው የራሱ ጉዳይ ላይ ነው። ትስማማላችሁ ወንዶች? ከቤተሰብ ያ በተለይ ቤተሰብ ላይ ሲሆን ከምን አንጻር ነው ይሄንን ልትል የቻለችው? I think ቤተሰብ ሁልጊዜም ያለን ነገር ነው። ማህበረሰቡ ጋር ስንቀርብ ግን ሴትና ወንድ ለማህበረሰቡ ራሳችንን የምናሳይበት መንገድ የተለያየ ነው። ለሴት እንዲህ ሆኜ ነው፣ ይሄ ችግር ገጥሞኝ ነው፣ በዚህ ገብቼ በዚህ ወጥቼ የሚሉ excuse ኦች እንደ አንዱ የባህሪዋ የህይወቷ አካል ተደርጎ ስለሚታሰብ የትኛውም የችግር ሰንሰለት ውስጥ ብትሆን በቃ ስላልቻለች ነው፣ እንዲህ ማድረግ ስለማትችል ነው እንጂ የሚል ተቀባይነት የተሰጠው ነው። ግን ልክ እሷ እንዳለችው ለወንድ ሲሆን ማህበረሰባችን excuse ኦችን አይቀበልም ወይ እንደ ግድ የለሽ ሰው ነው የሚቆጥረው። ያንን ሰው ኃላፊነት መቀበል የማይችል፣ ጠንካራ ያልሆነ፣ ራሱን በአግባቡ ለማህበረሰቡ የማያሳይ ወይም active ያልሆነ ሰው ተደርጎ ስለሆነ የሚታሰበው ቤት ውስጥ ያሉትን ኃላፊነቶች ቅድሚያ ሴቶች ከሚሰጡት ነገር አንጻር የተለያየ perspective ነው ያለን ማለት ነው። I think ሀሳቡን ይዛችሁታል ብዬ አስባለሁ፣ አይደለም? ስለዚህም ትልቁ አሁን ይሄ ስርዓተ ጾታ ላይ almost ከ100 ዓመት በላይ ነው የ gender issue፣ feminism፣ በዚህ በስርዓተ ጾታ፣ በጾታ እኩልነት፣ የጾታ እኩልነትና የስርዓተ ጾታ ጉዳይ የተለያየ ሀሳብ ነው ያላቸው። ይህን ያህል ጊዜ ግን ሲወያዩበት ዓለም አቀፍ የሆኑ wave ኦችም ነበሩ። ብዙ ተቃውሞ revolution ተነስቶ እስካሁን ድረስ ዓለም ሰልጥናለች ደርሳለች የሚባልበት እድገት ላይም still እያወራን ያለ ነው። ያ በምን ምክንያት ነው የመጣው? እስካሁን ለምንድን ነው ስለ ጾታ ራሱ ማውራት ያስፈለገን? Of course የሆነ ቅድም እንዳለው biologically sexuality ሴትና ወንድ በተፈጥሮ define የተደረገ ነው። እሱ አሁን ላይ ምናልባት እኛ ሀገር ሊሰራ ይችላል። ይህን statement ይዘን የሰለጠኑት ሀገር ሄደን ሴትና ወንድ ካል የመጀመሪያ ተቃውሞ የሚያስነሳው ይሄ ነው። ምናልባት ሰምታችሁ ይሆናል፣ ከዓመት በፊት አንድ የእንግሊዝ elementary ውስጥ ያለ መምህር ይመስለኛል በተፈጥሮ ሴት ሆና የተወለደች ናት። She ብሎ address ስላደረጋት ከሰው almost ከ6 ወር በላይ ታስሮ ነበረ። ሰምታችሁ ሊሆን ይችላል። ያን ያህል sensitive ሆኗል issue። እንደ ሴት የተወለደች transgender ነው የሚባለው አይደል? ጾታ ለሚቀይሩ ሰዎች በጣም ብዙ አይነት ክፍልፋይ ስለመጣ እንዴት ራሱ communicate ማድረግ እንዳለብን ያስቸግራል። ግን አሁን እኛ ባለንበት እንደ ኢትዮጵያዊ ማህበረሰብ፣ እንደ ኢትዮጵያዊ ባህል ውስጥ ያለና የሚኖር ሰው ይህንን ጉዳይ ከራሳችን ልምድ ከራሳችን ሁኔታ አንጻር እንድንወያይበት ነው። የመጀመሪያው እንደ ባህል ትልቁ ነገር ጀንደርን ከባህል መለየት ይከብዳል። ማንኛውም ሰው ተወልዶ ሲያድግ የመጀመሪያው ፍሩድ እንደሚለው ይሄ በህፃንነታችን ማንነታችንን develop ስናደርግ ሴቶች የእናታቸው ማንነት ነው ኮፒ እያደረጉ እንደ እናቷ character እያደረገች ታድጋለች። ያላትን የ physical character ከእናቷ ጋር በማመሳሰል። የወንዱ ደግሞ of course የመጀመሪያው caregiver ሴት ስለሆነች፣ እናታቸውን ስለሆነ ሁለቱም ህፃናት የሚያገኙት፣ ከእናቱ ጋር ያለውን ተቃራኒ character የ body appearance develop እያደረገ ወንዱ ደግሞ ማንነቱን የሚገነባው እናቱን protect በማድረግ፣ አባቱ ላይ የሚያያቸው ነገሮች ደግሞ ፍሩድ Oedipus complex ነው የሚለው። በተቃራኒ ይሄ የተሸናፊነት የቅናት አይነት ስሜት ማለት ነው። ወንድ ከአባቱ ላለማነስ፣ ላለመሸነፍ unintentionally በሚፈጥረው ሀሳብ ኃይለኛ፣ ልክ ይሄ masculine የሆነውን character ለወንድ እንደምንሰጠው ማለት ነው። Aggressive የሆነ፣ ቁጡ፣ ተሸናፊ የማይሆን፣ public ላይ አሁን ማልቀስ it's not normal for mens አይደል? ወንድ ልጅ ሲያለቅስ ሰዎች ደስ አይላቸውም። ግን ማልቀስ አንዱ ለሁሉም ሰው የተሰጠ ተፈጥሯዊ ስሜት ነው። ማንም ሰው በደስታም በሀዘንም ሊያለቅስ ይችላል። ነገር ግን culturally የሰጠነው ህግ set ያደረግነው ምንም አይነት ስሜት እንኳን ቢኖረው ያንን ስሜት እንዲያሳይ የሚፈቀድለት እንዴት ነው? Aggressive ሆኖ፣ ቁጡ ሆኖ፣ አልሸነፍም ብሎ ሲከራከር ወይ አስፈላጊ ከሆነም ወደ ጸብ ይገባል አይደል? ሀሳቡን ለማሳየት። ለሴት ሲሆን ደግሞ እንዴት ይመስላችኋል? ለሴት ሴት እንዴት ነው character የምታሳየው? ከዚህ አንጻር እንደ ወንዱ ቁጡ አይደለች አይደል? ናት እንዴ? ረጋ ብላ። ረጋ ማለቱን ግን የእሷ ባህሪ ነው ወይስ culture ኡ set ያደረገላት behavior ነው? ማህበረሰብ ጋር ወጥታ አንድ ሴት እንዴት መናገር እንዳለባት፣ በምን አይነት መንገድ ከሰዎች ጋር address ማድረግ እንዳለባት፣ እንዴት መልበስ እንዳለባት፣ even የምትሰጣቸውን መልሶች እንኳን በምን አይነት መንገድ መመለስ እንዳለባት culturally develop ያደረግነው sphere አለን አይደል? So ያ ነው ሰዎች ማንነታቸውን እንዲገነቡ የመጀመሪያው መሰረት። ከባህላችን በፍጹም ልንወጣ አንችልም። Stereotype አለ። Stereotype ስንል ልክ ከልጅነታችን አሁን እንዳለው ሴት እንዲህ መሆን አለባት፣ ወንድ እንዲህ መሆን አለበት ተብሎ ያደግንበት፣ ማንም ሰው ለዘመናት ከኖረበት አስተሳሰብ፣ አእምሮውን ካሰለጠነበት መንገድ ባንዴ shift አድርጎ እኔ ይሄንን character አልፈልግም፣ እንዲህ አልሆንም ሊል አይችልም። አንድ ምሳሌ ልንገራችሁ። በ orphanage ውስጥ ያደጉ በጣም ብዙ ህፃናት አሉ እንበልና of course ብዙ ናቸው። የመጀመሪያውን እናት አባታቸውን አያገኙም። ያ ማለት አንድ ህፃን እናት አባቱ ጋር ሆኖ ሲያድግ ከእናት ከአባቱ ሊያገኝ የሚገባውን ፍቅር፣ ሊያገኝ የሚገባውን ትክክለኛውን አትኩሮት፣ እንክብካቤ፣ ቀጥተኛ የሀሳብ ማብራሪያ መልስ ልክ ይሁንም አይሁን ስናጠፋ ወላጆች ይቆጡናል አይደል? የሚቆጡን መንገድ እዚህ orphanage ውስጥ ካሉት ጋር ስናስተያየው እዛ የሚገኘው ልጅ ሲያጠፋ ምንድን ነው የሚደረገው? ቅጣት ነው የሚሆነው። So ለነገሮች ያለን response በራሱ ከሌሎች የምንቀበለው ነው። በወላጆቹ መሀል ያደገና እየተቀጣ ያደገ ልጅ ያንን ቅጣት እንዴት ነው የሚያስበው? እኔ መስተካከል ስላለብኝ ነው፣ so ይሄን ነገር ቀይረዋለሁ። Positively እንመልከተውና of course ብዙ አይነት psychological distress ስለሚፈጥር፣ orphanage ውስጥ ያለው ግን አለማጥፋቱን እንኳን እንዲረዳ የሚደረገው ምናልባት እድሜው ከፍ ካለ adolescence እድሜ ላይ ከደረሰ በኋላ ነጭ ጥቁር ብሎ ማገናዘብ ሲጀምር ነው። የመጀመሪያው response ኃላፊዎቹ ሲያጠፋ ቅጣት ይጥሉበታል። ምናልባት ከ class ኡ እንዳይወጣ፣ ከሌሎች ልጆች ጋር እንዳይጫወት፣ ወይ የሆነ በዓል ስጦታ ካለ፣ መዝናኛ የሚሄዱበት ካለ እንዲከለከል ይደረጋል። የሚወዳቸውን ወይም የሚናፍቃቸውን ነገሮች በመከልከል ነው ስህተቱን ማስተካከል የሚጀምሩት። ያ እንደ adult ወይም እንደ አዋቂ ሲያድግ ምንድነው የሚፈጥረው response ማለት ነው? ማህበረሰቡ ላይ አንድ አዋቂ ሆኖ ቤተሰብ መስርቶ ወይም የሆነ ስራ ላይ ቆሞ ራሱን ሲያሳይ ሌሎች ሰዎች ከሱ ሀሳብ ጋር የማይስማሙ ከሆነ፣ ሌሎች ሰዎች የሚፈልገውን እሱ የሚቀበለውን ነገር የማይቀበሉለት ወይም ጥሩ የሆነ እይታ የማይፈጥሩለት ከሆነ ያደገበት መንገድ intentional አይደለም፣ እንዲህ ስለተደረግኩ እንዲህ ላድርግ ሳይሆን ልክ ብሎ የሚያውቀው ምንድን ነው? የሚፈልገውን ነገር መነጠቅ፣ የሚወደውን ነገር መከልከል ነው አይደል? ስለዚህ ያንን ለሌሎች ማድረግ ይጀምራል። የመጀመሪያው ይሄንን ደግሞ የሚያደርገው ቤተሰብ ጋር ነው። ቀላሉ ልክ ይሄ ጾታዊ ጥቃትን የሚያመጣው ባህላችን ላይ ትልቅ ችግር የፈጠረው ማለት ነው። የጾታ ጓደኛው ልትሆን ትችላለች፣ ወይ እህቱ ወይ እናቱ ልትሆን ትችላለች። ከዛ በኋላ የሚያገኘው ሰው ላይ እሱ ባደገበት response ለሌሎች ማሳየት ይጀምራል ማለት ነው። ቀስ በቀስ በረዥም ጊዜ ሂደት ይሄ ምን ይፈጥራል? ትልቅ የሆነ የጾታ ልዩነት፣ ተቀባይነት አለማግኘት። ሴቷ ከዚህ ሰው ጋር በሚኖራት interaction ሁልጊዜም ቁጡ ከሆነ፣ የምትፈልገውን ነገር የሚከለክላት Let's say ስጦታ የሚሰጣት ከሆነ በቃ ባለፈው እንዲህ አድርገሽ ስላናደድሽኝ በአሁኑ አልሰጥሽም፣ ቅሬታ ይፈጥራል። እንዳትናገረው ምንድን ነው she care about him አይደል? So በቃ ልለፈው፣ ምናልባት ረስቶት ነው ሊሆን የሚችለው ብላ ታልፋለች። Attention ሳይሰጠው ተድበስብሶ የሚቀር ጉዳይ ይሆናል ማለት ነው። Relation ላይ ነው ያሉት። ይሄ ነገር ግን እሷ recognize አላደረገችውም፣ እሱ ደግሞ እንደ ችግር አያውቀውም። ወደ ትዳር ሲገቡ ምናልባት ወደ ዱላ ሊያልፍ ይችላል፣ ወደ ስድብ፣ psychological abuse ይሆናል። ከሁሉም አይነት abuse ደግሞ the worst የሆነው ይሄ psychological abuse ነው። ምክንያቱም endless circle ነው የሚኖረው። ሳይታወቀው የሚናገረው መጥፎ ቃል፣ በወንድ እያደረኩ የምናገረው majority of ይሄ የ gender abusement የሚመጣው ከወንድ ስለሆነ ነው። መቼም ታውቁታላችሁ አይደል? Of course አሁን ላይ በጣም ጥሩ ወንድም ያስንቁ፣ አዎ ሴቶች አሉ የሚተናኮሉ ነው። ግን majority ውን እናውራና ወደ እነሱ እንሄዳለን። ምናልባት የእነሱ response አሁን ላይ ምን አይነት የተሳሳተ መረጃ አእምሯቸውን feed እያደረጉ እንደዚህ act እንደሚያደርጉም እናየዋለን። የሴቶችን aggressiveness እና single parenthood አንዱ ደግሞ culture ኣችን ላይ ተቃራኒ ሆኖ ግን አሁን ላይ በጣም የሚደረገው ነገር ማለት ነው። So ይሄ psychological abuse ወደ ምን ይወስዳል? ሰዎች ሳይታወቃቸው ራሳቸውን passive እንዲያደርጉ፣ ፈሪ እንዲሆን፣ ማንም ሰው ፈሪ እንዲሆን፣ በ confidence ሀሳቡን መግለጽ እንዳይችል፣ ያቺ ሴት ይሄንን ካልኩ ሊበሳጭ ይችላል፣ ሊቆጣ ይችላል፣ ስለዚህ ይቅርብኝ ማለት ትጀምራለች። ምናልባት ትምህርቷን መለወጥ የምትፈልግ ይሆናል። ልማር ካልኩ ከኔ በላይ መሆን ትፈልጊያለሽ ይለኛል፣ ወይ ደግሞ የኔ መማር ላያስደስተው ይችላል። ምክንያቱም ከዚህ በፊት የሚያሳያት character እሷ ለምታደርጋቸው ነገሮች positive ስላልነበረ ማለት ነው። ስራ ልስራ ብለው እኔ ያመጣሁልሽ ነገር ጎደለብሽ፣ negative የሆኑ ነገሮችን ማሰብ ትጀምራለች። በዛ ምክንያት of course መተጋገዝ የማይቻል ከሆነ፣ ሴትም ወንድም እኩል ሀሳቡን table ላይ ማቅረብ የማይችል ከሆነ patriarchal የሆነ system ነው የምንፈጥረው። ቤት ውስጥ የተጀመረ ነገር ደግሞ ወደ ውጭ ይወጣል፣ ወደ ማህበረሰቡ፣ ወደ ስራ ቦታችን። ስራ ቦታ ላይ አንዳንድ አስቸጋሪ ሰዎች አሉ። ምናልባት ቤት ውስጥ እንደለመደበት የስራ ባልደረባው የሆነች ወይ ጸሐፊ የሆነችን ሴት አመናጭቆ የሚሳደብ ሰው ሊኖር ይችላል። አያውቀውም እንደ ችግር፣ ያንን ስርዓት ማጣት እንደሆነ ራሱ አያውቀውም ያንን character። ግን እንዴት ነው የሚያደርገው? ከአስተዳደጉ ጀምሮ የተሳሳተ መንገድ ላይ ስለነበረ ሰዎች ሲያቀርቡለት የነበረው approach ንቀትና ፍቅር የጎደለው እንበለው እና በዛ መንገድ ያደገ ሰው ስለነበር ያንን ነው መልሶ ለማህበረሰቡ የሚሰጠው ማለት ነው። ሰው በረጅም ጊዜ ሂደት ልክ አሁን እንዳየነው በጣም ብዙ አይነት ስልጣኔ አልፏል። Globalization ን እንኳን አልፈን እዚህ ደርሰናል። Still ግን ይሄ ነገር አሁንም ችግር ነው። የስርዓተ ጾታ ጉዳይ ያልተፈታ ነገር ነው። Patriarchal system በየትኛውም ሁኔታ ውስጥ አለ። Even economically ራሷን የቻለች ሴት፣ በፊት ሴት ልጅ ገንዘብ ስለሌላት፣ ስለማትሰራ፣ ራሷን ስለማትችል ነው ጥቃት የሚደርስባት ወይም የበታችነት የሚሰማት፣ እኩል የማትታየው የሚል አመለካከት ነበር። የ second wave አንደኛው ጥያቄም የነበረው ስራ ማግኘት እንዲፈቀድላቸው፣ እኩል payment ለማግኘት ነበረ። አሁን ላይ ሴትና ወንድ እኩል ስራ መስራት እንዲችሉ፣ እኩል ገቢ ማግኘት እንዲችሉ እድሉ ተመቻችቷል። Still ግን አሁንም ያ ችግር አለ። ስለዚህ የገንዘብ ማጣት አልነበረም ችግሩ ማለት ነው። ልክ እሱ እንዳለው በጣም ብዙ ውይይቶች እናደርጋለን፣ ብዙ ጥናቶች ይካሄዳሉ። በትክክል ግን ምንድን ነው ችግሩ? የማንነት ነው ወይ? በተፈጥሮ አናሳ እንደሆነች እንዲሰማት ወይ ደግሞ አናሳ እንደሆነች characterize ተደርጋ ነው ወይ ሴት ልጅ የተፈጠረችው or design የተደረገችው? ያ ነው ሰው ፊት ስትቆም ሁልጊዜ በሁሉም ነገር ብቁ ሆና ነገር ግን ከወንድ ያነሰ character እንድታሳይ፣ ከወንድ ያነሰ ባህሪ እንዲኖራት የሚያደርገው ተፈጥሯ ነው ወይንስ culture ኡ ነው? ምናልባት እስኪ እናንተ የሚመስላችሁን ነገር ንገሩኝና በዛ ላይ ተንተርሰን ደግሞ አንዳንድ ፈላስፋዎችም ያመጡትን ሀሳብ ልቀጥልላችሁ። ምን ይመስላችኋል? ተፈጥሯዊ ነው ወይስ ባህሉ ያመጣው? What do you think? አጋጣሚ ፊት ለፊት ስላለ።
ቅድም መጀመሪያ ካነሳሽው አሁን ለምሳሌ ልጅ ምናምን ብለሽ ካነሳሽበት ተፈጥሯዊ እንትንም ማለት እናትነትንም እንደመረገም እንደቆጠርሽ ነው ለኔ የተሰማኝ። እና አይ እኔ understand ማለት እናትነት ምናልባት
የገለጽኩበት መንገድ
ያ ነገር አይ አባትነትም እንደዛ እንዳይሆን በሴት parallel መሄድ ያለበት ጉዳይ ስለሆነ መቀበል ያለብን ተፈጥሯዊ ነገሮች ወይም natural መቀበል ያለብን ነገሮች እንዳለ ሆኖ ያው ማህበረሰባዊ የሆነ negative influence ኦች አሉ ብዬ አስባለሁ። ማለት የማይገቡ ነገሮች እንዳሉ ያ ነገር መቆጣጠር ግን ማህበረሰብ ራሱ ማህበረሰብን አይምሮ አለው ብሎ ማሰብ ይከብደኛል። ግን ያው በጥቅል ስለተነሳ ግን የሆነ ነገር ሳያይ እዛ ፍረጃ ቦታ ደርሷል ብለሽ ታስቢያለሽ? አይ ያው ማለት ማህበረሰብ ተብሎ የሆነ አንድ አይምሮ እንዳለው እንትን አድርገን entity ማሰብ ስለሚከብድ ግን ያ አሁን ማህበረሰብ ተብሎ ስለተነሳ ዝም ብሎ በአንድ እዛ ነገር ላይ ደርሷል፣ እዛ ፍረጃ ላይ ደርሷል። ከዛ የሚቀድም ያየው ነገር የለም። Community ወይም ወንድነት የጎራ መክፈል።
እሷን ልመልስልህና የማርክስ በ gender ላይ አንዱ ያመጣው theory ምንድነው? ማህበረሰብ የተለያዩ ክፍሎች አሉት። አሁን የደረስንበት ወይም ትልቁ ደረጃ ላይ እንዲሁ ከመሬት ተነስቶ አልደረሰም። ማርክስ እንደሚያስቀምጠው የመጀመሪያው የማህበረሰብ ስሪት የነበረው ይሄ primitive society ነው እሱ ብሎ የሚጠራው። Primitive society ላይ ያሉ ሰዎች character ምንድነው? እጅግ በጣም ጥቂት ሰዎች ነው ያሉት ዓለም ላይ። ለምንም ነገር መሻማት አያስፈልጋቸውም። ተፈጥሮ ሁሉን ነገር ስለሚያቀርብላቸው የመጀመሪያው character ኣቸው ማርክስ እንዳስቀመጠው ያድናሉ፣ gather ያደርጋሉ፣ ይበላሉ። ተፈጥሮ ሁሉን ነገር ስለሚያቀርብ የሰው ቁጥር እየጨመረ ሲመጣ ሌላ አካባቢም ያሉ ሰዎች እነሱ ወዳሉበት ቦታ መምጣት ሲጀምሩ አሁን conflict መፈጠር ጀመረ። በፍላጎት ላይ ጸብ ይኖራል ማለት ነው። ስለዚህ ይሄኛውን group የሚጠብቅ፣ ይሄኛውን ማህበረሰብ ከሌሎቹ ተቃራኒ ከሆኑት የሚጠብቅ ሰው ያስፈልጋል። ያኔ የ patriarchal system መሰራት ጀመረ ማለት ነው። Masculine የሆኑ ማህበረሰብ ውስጥ የፈረጠሙ፣ ድንጋይ አርቆ መወርወር የሚችል ሰው እንደ ጠባቂ የሚታሰብበት፣ አጠንክሮ የሚመታ የሚጥል of course ጠባቂ ሊሆን የሚችለው መቼም እኔ ከአንድ ብረት ከሚገፋ ወጣት ጋር ብቆም የትኛው እንደምንመርጥ የታወቀ ነው አይደለ? እንደዛ ማለት ነው። So patriarchal system ኡ masculine የሆነን ሰው pick በማድረግ intentionally ምንድነው security ን ማስጠበቅ ነው አጀማመሩ ማለት ነው። የራሳቸውን ሰላም መጠበቅ። ከዛ በኋላ እያደገ ሲመጣ እነዚህ ሰዎች ያላቸው resource እያለቀ ሲመጣ ምን ጀመሩ? አልፎ ሌላ ድንበር ላይ አቋርጦ መሄድ፣ ግዛቶችን መቆጣጠር፣ colonize ማድረግ ተጀመረ። ያኔ ምን አይነት ሀሳብ መጣ? ያ ወንድ ሀገር አቋርጦ ሄዶ ብዙ ርቀት የሚያመጣው እኩል ከማህበረሰቡ ጋር share ማድረጉ እንደ ድካም ይሰማዋል። ማርክስ ነው ያለው፣ እሺ እኔ አይደለሁም። ስለዚህ ምን ማድረግ ጀመረ? የራሴ ሚስት መምረጥ አለብኝ፣ ለራሴ ልጆች ብቻ ነው ንብረቴን የማወርሰው፣ የኔን ማንነት የሚገልጽ እኔ እንዳልሞት በስጋ ከሞትኩ በኋላ የኔን ስም ተሸክሞ የሚቀጥል ትውልድ መፍጠር አለብኝ የሚል ሀሳብ ተፈጠረ ማለት ነው። ስለዚህ ንብረትን መያዝ አሁን ሚስት ለራስ ብቻ ማግባት፣ በፊት አድኖ ያመጣውን እንደ ማህበር እንደ ጎረቤት ሁሉም አብሮ ይበላል ይጠጣል። በዚህኛው stage ላይ ግን of course ሩቅ ሄጄ ነው ያመጣሁት፣ እኔ ደክሜበታለሁ። ስለዚህ እኔ ለምፈልጋቸው care ለማደርግላቸው ሰዎች ነው የምሰጠው። የህዝብ ቁጥር በዛው ልክ እያደገ ነው የመጣው ማለት ነው። So አሁን ምን መጣ? የንብረት መቆጣጠር፣ ንብረት መያዝ ላይ የመጀመሪያው ድርሻ የማን ሆነ ማለት ነው? የወንድ። እሱ በእንትን አይደለም፣ ይሄ በጾታ አንቺ አይገባሽም ተብሎ አይደለም ለሴቷ። ወንዱ የበለጠ ድካም ስላለው ብዙ ሀገር ሄዶ አድኖ ያንን አካባቢ ተቆጣጥሮ አርሶ አምርቶ ስለሚያመጣ እንደ ኢንቨስትመንት መብቱ ነው የመቆጣጠር ማለት ነው። ስለዚህ አሁን ንብረት መቆጣጠር ላይ የሴትና የወንድ ልዩነት ተፈጠረ ማለት ነው። አሁን ያለንበት ቦታ ስንደርስ ምናልባት more of ይሄ negative effect ነው ያለው፣ ተፈጥሮ ሳይሆን ለሴት ልጅ ያለመስጠት አይነት ሁኔታዎች ላይ ነው አሁን ላይ ያለንበት። ያኔ ግን የበለጠ invest የሚያደርገው ጉልበቱን የሚያፈሰው ወንዱ ስለነበር ያንን ቦታ የመቆጣጠር ንብረት የማፍራት መብት ተሰጠው። So throughout time በጣም በብዙ ጊዜ second stage ላይ ይደርሳሉ። Moderate society create ይደረጋል። Moderate society ላይ ልክ እነዚህ አሁን ያልናቸው ancient history ላይ የምንሰማቸውን even የግሪክን history መውሰድ እንችላለን። ግሪክ ላይ በጣም ብዙ የ philosophy concept ኦች ስላሉ ነው እሱን የወሰድኩት። ግሪክ እና ሮምን ብዙዎቹ የምናውቃቸው ፈላስፋዎች ግሪክ ውስጥ ነው ያሉት።
ሴት የለም በዛ ውስጥ። Intentional ሳይሆን ያንን የፈጠረው ምንድነው? ልክ የ primitive society ላይ እንደነበረው የሴት ልጅ ስራ አሁን ምንድነው? ልጅ መውለድ፣ ዘርን መተካት፣ ለማህበረሰቡ ትውልድ መፍጠር ነው። Class ኦች አሉ። የመጀመሪያው class እነዚህ የ highest royal family የሚባሉት ናቸው። እዛ ውስጥም ራሱ ሴት ልጅ እንደ first citizen አትቆጠርም። በ second class የምንላቸው እውቀት ያላቸው physician ሊሆኑ ይችላሉ፣ merchants ሊሆኑ ይችላሉ፣ craftsmen ሙያ ያላቸው የተለያየ ነገር የሚሰሩ invest የሚያደርጉ እውቀታቸውን ሰከንድ ናቸው። በ third citizen ሀገሩ ላይ ያሉት ወንዶች ናቸው። Class ኡ እየተከፋፈለ አሁን በረዥም ጊዜ ሂደት ውስጥ ከመጀመሪያ እኩል ከነበሩበት አንዳንድ እንደውም የጽንፍ የሆነ ፌሚኒዝምን የሚያቀነቅኑ ሰዎች ምን ይላሉ? Patriarchal system ከመምጣቱ በፊት matriarchal ነበረ። ልክ አሁን ይሄ ወንዶች ሁሉ ሄደው ንብረት ይዘው መጥተው እኔ የለፋሁበትን መስጠት የምፈልገው ለሚመለከተው ብቻ ነው የሚለውን ሀሳብ ከማምጣታቸው በፊት የትኛው ወንድ ለልጇ አባት እንደሚሆን የምትመርጠው ሴቷ ነበረች። እሷ ያለችበት ቤት ውስጥ ገብቶ ማደር የሚፈቀድለትን pick የምታደርገው፣ ዛሬ ማን እንደሚያበላት፣ ዛሬ ማን እሷ ህይወት ውስጥ መኖር እንዳለበት፣ ዛሬ ከማን ጋር ህይወቷ እንደምትመሰርት የምትመርጠው፣ ሁኔታዎችን የምትቆጣጠረው ሴቷ ነበረች። Matriarchal system ነው የነበረው ነው የሚሉት። ጥሩ እይታ ነው። ነገር ግን ይሄ primitive የሆነ ስለሆነ society ያን ያህል የሰለጠነ አይደለም፣ ለመቆጣጠር የሚያስቸግርም አይደለም፣ ትንሽ የህዝብ ቁጥር ስለነበረ ማለት ነው። So medieval period ላይ መጣን። Medieval የምንለው በእኛ ሀገር ይሄ የጭሰኛ ስርዓት የነበረበት የዘመነ መሳፍንት የምንለው እሱም ላይ history ን ታውቁታላችሁ። አብዛኛው ቦታ ላይ የወንዶች የበላይነት የሚንጸባረቅበት፣ ንብረት የማፍራት፣ ንብረት የመቆጣጠር፣ ዘር የመተካት፣ ስምን የማስጠራት ትልቁ መብትና ግዴታም ጭምር የወንድ የሆነበት፣ ሴት መውለድ ብዙም የሚያኮራ ያልሆነበት ዘመን ማለት ነው። እንደውም ወደ ሰሜኑ የሀገራችን ክፍል ላይ still አሁንም ድረስ ያለ ነው። ወንድ ልጅ ከወለደች ወርቅ ይገዛላታል፣ ሽልማት፣ በግ ታርዶ ልክ ስታገባ እንደነበረው ጥሎሽ ተዘጋጅቶ ነው የሚጠብቃት። እኔ መቀሌ በነበርኩበት ጊዜ የሰማሁት እንደውም ሴት ልጅ ስለወለደች ማይጸምሪ የሚባል ቦታ መሰለኝ ሆስፒታል ጥሏት ሄደ አሉ ሰውየው። የመጀመሪያ ልጃቸው ያበሳጫል በጣም ማለት ነው። የመጀመሪያ ልጃቸው ነው ማለት ይሄ ማህበረሰቡ ምን ያህል ተጽዕኖ እንደፈጠረበት ነው። ቤተሰቦቿ ናቸው አጋጣሚ መቀሌ በሆነ መንገድ ተገናኝተን በዚህ በ gender እንትን ስልጠና ነበረንና እስከሚያውቁት ድረስ እሱ care የሚያደርግ መልካም፣ በማህበረሰብ ውስጥ የሚወደድ መልካም አባት ነው፣ መልካም ባል ነው ለሷም። ልጅ ጋር ሲደርስ ግን ያደገበት ማህበረሰቡ feed እያደረገው አእምሮን የኖረው ምንድነው? ወንድ ልጅ ለዛውም የመጀመሪያ ወንድ ልጅ መውለድ የክብር መገለጫ የማንነት ማሳያ ነው። ሳያውቀው ነው ግን ክፋት እንዲያደርግ የተገደደው ማለት ነው። እዛው ሆስፒታል በቃ ትቷት ሄደ። ቤተሰቦቿም ደስተኛ አልነበሩ፣ ያው ይዘዋት ሄዱ። እህቷ አጋጣሚ ወንድ ነው የወለደችውና እንደ ሔዋን እኮ ወንድ ወልዳ ቢሆን እስካሁን ድግስ ላይ ነበርን እያሉ just እንደ ጨዋታ ነው እነዛ ሰዎች ሲያወሩት የነበረው። ግን ለዛች ሴት ከሚፈጥርባት ተጽዕኖ አንጻር ስታዩት እጅግ በጣም ትልቅ የተሳሳተ አመለካከት ነው። የመጀመሪያው ነገር ተፈጥሮን የሚቆጣጠረው የለም። እንደውም ሳይንሱ ምንድን ነው የሚለው? የጾታን የሚወስነው የወንዱ ጅን ነው አይደለም? ከተሳሳትኩ አርሙኝ። ሴት XX ነው የምታቀርበው አይደለም? ክሮሞዞም፣ ወንድ XY ነው። ስለዚህ ሴትም ትወለድ ወንድ የሴቷ ችግር አይደለም ማለት ነው። እሱ የሰጣትን ነው nurture አድርጋ አምርታ የምትሰጠው። ሴት ለምን ወለድሽ የሚለው እንደውም ሴት እንደ ወንድ ለምን አረከኝ ብላ እሷ ናት መክሰስ ያለባት I think አይመስላችሁም? ምክንያቱም እሱ ሁለት ምርጫ አለ። የእሷ ተፈጥሮ የሰጣት አንድ ምርጫ ነው። ባላት ነገር ልትከሰስ አይገባም። Control አያደርገውም። I know አንጻር ነው። እድል አለው አይደል? Of course control አያደርገውም። ነገር ግን እሷም እኮ ጭራሽ እሷ ደግሞ zero chance ነው ያላት።
ግን
የተሰጣትን ነገር ብቻ ነው የምትመልሰው።
አይ እንትኑ የመጨረሻው ላይ ሀሳቡ ላይ እንትን ማለት እንችላለን፣ ግን የተጠያቂነት ጥያቄ ላይ ትንሽ እየጥንቃቄ ማድረግ ያለብን ግን
ማህበረሰቡ ወደ ሴቱ ስለሚጭነው ነው ይሄን ጥያቄ ያመጣሁት እንጂ እንትን አይደለም።
ግን እዚህ ላይ አሁን እሱ ያነሳው issue አለ። Really ማለት gender እንዴት ነው ማየት ያለብን? አንቺም እየጠየቅሽ ነው። Really አንቺ አሁን social አድርገሽ ብቻ ነው እያየሽው ያለሽው፣ እየነገርሽንም ያለው ከ social perspective ብቻ ነው።
ግን ለምሳሌ የ masculine nature ኡን ምናምን የተወሰነ እያወራሽን ነበር። Still natural የሆነ component እንዳለው በተዘዋዋሪ እየነገርሽ ነው፣ direct አልነገርሽም። ምክንያቱም
Sexuality ነው እሱ፣ ለዛ ነው። Okay፣ ሁሉንም ከነካካን በጣም ሰፊ ነው የ gender issue። Culture ላይ focus ማድረግ ስለፈለግን።
ዞሮ ዞሮ ግን ምንድነው ለማለት የፈለኩት መሰለሽ፣ የ gender issue ን social ብቻ አድርጎ ማየት ለእኔ ተገቢ ነው ብዬ አላስብም።
አይደለም።
ተፈጥሯዊም ነው። ምክንያቱም ሴክስን ሳናነሳ ጀንደርን ማንሳት የምንችልበት condition አለ ብዬ አላስብም። ስለዚህ natural የሆነ component አለ። ያ sex ወንድ ሴት at least የምንለው extension ማለት there is no ይሄ
Doesn't matter ያ
ገብቶኛል።
No basis in nature ብዙ አለ።
No, that is useless argument as well.
Female male ያደርጋል። Masculinity femininity ግን ምንም base፣ ለምሳሌ ወንድ ሆኜ ቅድም ስትለው የነበረው እኔ በቃ የሴቶች vibe ሴትነት Feminine character ነው የሚመቸኝ ማለት ይችላል ወንድ።
Feminine character።
No.
Doesn't matter እንትን እያሉ ነው።
ግን ያው ዞሮ ዞሮ ይሄ ዝም ብሎ አንዳንዱ የዚህ የ political እንትኑ አለ ጨርሳት የኔ መሰለኝ የ political influence ኡ እንዳለ ምናምን western ላይ ምን እየተደረገ እንደሆነ everything እናውቃለን። Just ለ vote የሚደረግ እንቅስቃሴ እንዳለ አዎ፣ አይ ያን ማለትም ስላለብን ጥንቃቄ ማለት ስላለብን ነው።
ወደዛ ላለመሄድ ነው።
ግን still እኔ variable ኡ ራሱ gender የሚባለው conceptualization ወይም ደግሞ even sex ራሱ አንድ discrete የሆነ variable ነው ብዬ አላስብም። ምክንያቱም genetics ስናስተምር የምናያቸው ነገሮች አሉ እና ነገር ግን አሁን እየሆነ ያለው politics እና ያ biological explanation በጣም የተራራቁ ናቸው። Because political influence በጣም affect እያደረገው ስለሆነ፣ ስለዚህ የተፈጥሮ component ኡን miss እንዳናደርግ ጥንቃቄ ያስፈልጋል። እና እኔ እንዲህ አይነት lecture ኦች ላይም እንደዚህ አይነት ጥንቃቄ መደረግ አለበት ብዬ አስባለሁ። ማህበራዊም ነው ተፈጥሯዊም ነው የ gender issue፣ ሁለቱም አብረው ይመጣሉ። ከዛ በኋላ ለምሳሌ የ social development ኡን ተከትሎ የመጡት ነገሮች አሁን historical እየነገርሽ ነበር አይደል? እሱ ራሱ biological component ሁሉ አለው፣ social ብቻ አይደለም። ለምን ለምሳሌ ሩቅ የሄደበት ሴቷ አልሄደችም። በነገራችን ላይ ሩቅ ቦታ Advantage።
ተፈጥሮ የሰጠው advantage ነው።
ስለዚህ ያ natural የሆነ component አለ። በእግረ መንገዱ ግን ያ natural የሆነ ነገር social ነገሮችን guide እንዲያደርጉ patriarchal የሆነበት ምክንያቱም ያ ስለዚህ natural ም አለበት social issue ም አለበት። አሁን የኔ ጥያቄ ቀጥሎ የሚመጣው ምንድነው? If that is the case, against this ቁሞ እንደዚህ gender issue ን feminism ኡን ማቀንቀኑ የአንድን ማህበረሰብ ስሪት ከማበላሸት የዘለለ የ contribution wise የሚያመጣው ነገር ምንድን ነው? ምክንያቱም እያየን ያለውም ያ ፌሚኒዝም አሁን western ላይ ብትሄጂ ትዳር የሚባለው ነገር ጠፍቶ ልጆቹ አባትና እናት አንድ ላይ ሆነው የሚያሳድጉበት possibility በጣም rare። ስለዚህ የማህበረሰብ መሰረት የሆነውን ቤተሰብን እያናጋሉ see። ስለዚህ ፌሚኒዝምን እኛ ትምህርት ቤቶቻችን ስናስተምር እንዲህ አይነት negative consequence ም እንዳለው understand አድርገን positive yes ማህበራዊ የሆነ negative connotation ኦቹ ምናምን ሴቷ ላይ የሚያመጡት ተጽዕኖ ጥንቃቄ መደረግ አለበት። ይዛል። ነገር ግን እስከ የት ድረስ ነው ሄደን ያን ነገር implement ማድረግ ያለብን ታሳቢ መደረግ አለበት።
Biological መሰረት የሌለው ሴቷ ላይ የሚጫነው
ያ component እሱ ሊታሰብ ይገባል። Properly ማሰብና በፖሊሲ እንዴት ነው manage መደረግ አለበት ምናምን መታሰብ አለበት። ግን extreme ሂደን biologically ያለውን ነገር ሁሉ against ከቆምን ምንድን ነው የሚሆነው? እንዳለ ማህበረሰብ destruct
ማህበረሰብ ወደ ማጥፋት እንሄዳለን።
እንሄዳለን።
የ radical feminist ኦች የሚያመጡት ልክ አሁን አንተ እንዳልከው እኔ ወንድ አያስፈልገኝም፣ even የ sexual intercourse ን እንደ disgrace በጣም አጸያፊ ተግባር አድርገው ነው የሚያስቡት። ምንም አይነት የተቃራኒ ጾታ relation ለነሱ አጸያፊ ነገር ነው። በቃ ወንድ ልጅ ስለፈለገ ሴቷ ላይ impose የሚያደርገው ነው ብለው ነው ደምድመው የጨረሱት። ትክክል አይደለም።
ግን ማታ ማታ በ instrument ሲያደርጉት ነው የሚያመሹት።
By definition ያ ተፈጥሯዊ የሆነ ሰውን ተቃውሞ ግን ልክ እሱ እንዳለው ነው። ወደ artificial የሆነ ነገር በ AI እንደውም በጣም ብዙ የምናያቸው የምንሰማቸው ነገሮች አሉ። አብዛኛው የ gender concept politically corrupt ሆኗል።
እሱ ላይ ምንም ጥያቄ የለውም። ችግሩ የቱ ጋር እንደተበላሸ ስለማናውቀው ለማስተካከል ይከብዳል። አንዶቻችን ብቻ ግን ተፈጥሮ ያስቀመጠልንን ስርዓት እንዲቃወሙ፣ እንዳይቀበሉ፣ ልክ ይሄ አውሮፓ ላይ ምዕራባውያን ላይ በሙሉ የምናያቸውን የማህበረሰብ ቀውስ፣ የአስተሳሰብ ዝቅጠት ወደኛ ኮፒ እያደረግን ነው ያለን። ይሄ የፖለቲካ ችግር ስለሆነ መቃወም አንችልም። በትንሹ እንዴት ነው ማስተካከል የምንችለው? ማህበረሰባችን ላይ፣ ቤተሰባችን ላይ መስራት። በሃይማኖት በጣም ብዙ መረጃ ያለው፣ በሃይማኖት ውስጥ የበለጸገ የታቀፈ ማህበረሰብ ነው ያለን። ሃይማኖታዊ ሆኖ ባይኖርም በእርግጥ principle ኡን የሚከተል ማህበረሰብ ቢሆን እዚህ ደረጃ አይደርስም ብዬ አስባለሁ እኔ personally። ግን እነዚህ የተሳሳቱ መረጃዎችን በራሱ ለልጆች አእምሮ መመገብ ነገ የተሳሳተ ሰውን እንድንፈጥር፣ የተሳሳተ ሰውን እንድንሰራ ነው የሚያደርገን። ታስቦ አይደለም ያ የሆነው። Of course ፖለቲካ ውስጥ ያለ ነገር ስለሆነ በጣም ከባድ ነው። ግን ልክ አንተ እንዳልከው ነው። የመጀመሪያው ነገር ተፈጥሮን ልንገድበው አንችልም። እንደውም አፍሪካ ላይ አብዛኛው የፌሚኒዝም ሀሳብን የሚያቀነቅኑ ሰዎች ወዴት ነው የሚወስዱት? ይሄ negotiation feminism የሚሉት አለ። ልክ ቅድም እንዳልኩት የወንዶቹ character በአስተሳሰብም ያደጉበትም ሁኔታ more aggressive ስለሆኑ table ላይ ቁጭ ብሎ በ reason ይሄንን አድርጊ እኔ ይሄን አደርጋለሁ ማለት ስለማይችሉ እኔ ፊት ለፊት መጥቼ መብቴ ነው እንደዚህ አድርጊ አትበለኝ ብዬ ከምከራከረው negotiate ማድረግ፣ ወንዶችን ማባበል፣ የእነሱን ፍላጎት እኔ ማሟላት ስችል የኔን ፍላጎት እንዲጠብቁልኝ ማታለል እችላለሁ የሚል አይነት concept ነው። እሱ እንደውም ይሻላል ለኛ ማህበረሰብ። ምክንያቱም ምንም አይነት መረጃ ለሌለው ልክ አሁን እንደምናየው ማለት ነው መብቴ ነው እንደፈለግኩ እሆናለሁ ለሚል፣ ስለ ስርዓተ ጾታ ተገቢ መረጃ ራሱ ለሌለው ሰው መጥቶ እኩል ናችሁ በቃ ሴትን መንካት አትችልም፣ አክብራት፣ ካንተ እኩል እንዲትሆን ምናምን ሲባል ቤተሰብን ማፍረስ ትልቁ አሁን ላይ ትዳር እየፈረሰ በጣም ብዙ ነው አይደል? የ divorce ያለው single mom single dad መሆን እንደ ፋሽን ወይም እንደ መብት፣ ምን አጨቃጨቀኝ ከሷ ጋር፣ መብቷን ስትጠይቅ ወይም ደግሞ በ reason የሆነ ነገር መብቴ ነው እኔም እንዲህ ማድረግ እችላለሁ ብላ ስታመጣ አስተዳደጉ ተጽዕኖ ስላለበት እቺ ሴት አታከብረኝም እንደባል ብሎ እንዲያስብ፣ ከማታከብረኝ ሴት ጋር እንዴት እኖራለሁ ይቅርብኝ ብሎ ቤቱን እንዲያፈርስ፣ በዛ ምክንያት ደግሞ የሚፈርሰው ቤት ውስጥ የተፈጠሩት ልጆች በአንድ ወላጅ ሲያድጉ ልክ ይሄ የፍሩድም psychologically ማንነታችንን የምንገነባበት ነገር ትልቅ ተጽዕኖ አለው። ከአንድ እኔ እናት ነው መሆን የምችለው እንጂ አባት ልሆን አልችልም ማለት አባቱ ደግሞ እናት ሊሆንለት አይችልም። ያ ማለት behavior ኣችንን ለልጆቻችን ስናስተላልፍ ማንነታቸውን እንገነባለን። በጣም ብዙ ሴቶች ብቻ ያሉበት ዘጠኝ ሴቶች የመጨረሻ 10ኛው ልጅ ወንድ ነው ብለን assume እናድርግና ይሄ 10ኛው ወንድ ምን አይነት character ይዞ የሚወጣ ይመስላችኋል? More of feminine ነው አይደል የሚሆነው? Practically እኔ አንድ ሁለት የማውቃቸው ሰዎች ስላሉ ነው። Feminine character ን develop የማድረግ አቅሙ የበለጠ ነው። ለምንድን ነው? የተሰጠውን ስለሆነ የሚቀርጸው ይሄ ልጅ የመጀመሪያ የሚያዩትን ነገር ነው አይደል ልጆች ወደ አእምሯቸው የሚወስዱት። አንድ ወንድ ነው ያለው ቤት ውስጥ፣ እሱ ደግሞ bread ለቤቱ ሁሉን ገቢ ማምጣት ስላለበት።